እስቲ አስቡት እግዚአብሔር እሱ ቅዱስ፣ አንተ ቅዱስ እግዚአብሔር።
እስቲ የበዛለት ጌታ ሃሌሉያ።
ሰዎች ሌላ ነገር ብለው ከሆነ ዋሽተውናል።
ሃሌሉያ። ሰዎች ስለ እግዚአብሔር የተናገሯችሁ ነገር ካለ፣ እግዚአብሔር ጨካኝ ነው፣ እግዚአብሔር የተናገረውን አያደርግም፣ የተስፋ ቃል ብቻ ነው ያላችሁ ካለ፣ እግዚአብሔር እንደ ቃሉ እሱ ታማኝ ነው። ሃሌሉያ። ሰዎች እንዳሏችሁ አይደለም፣ ሁኔታም እንዳላችሁ አይደለም፣ አካባቢ እንዳለው አይደለም።
ምክንያቱም ሁለቱም በእግዚአብሔር ቃል የተጸነሱ ናቸው። ሁለቱም በእግዚአብሔር ቃል የተጸነሱት። ጌታ ኢየሱስና መጥምቁ ዮሐንስ የ6 ወር ልዩነት ብቻ ነው ያላቸው። ለሁለቱም ግን ምንድን ነው የመጣላቸው? ቃል። በመጽሐፍ ቅዱስ ውስጥ ቃል መጥቶላቸው የተወለዱ አራት ሰዎች ብቻ ነው ያሉት። በብሉይ ኪዳን ሁለት፣ በአዲስ ኪዳን ሁለት። በብሉይ ኪዳን ይስሐቅ፣ እንደገና ሳምሶን። በአዲስ ኪዳን ደግሞ ሁለቱ መጥምቁ ዮሐንስና ሃሌሉያ። አይታችሁ እንደሆነ በቃል የተወለዱ ልጆች ኃይለኞች ናቸው። ዛሬ እነግራችኋለሁ፣ ከማይጠፋው ቃል ከእግዚአብሔር ተወልዳችኋል። Oh, you are born from God. ሃሌሉያ። ከማይጠፋው ከእግዚአብሔር ቃል ተወልዳችኋል። ኃይለኛ ናቸው። ኃይለኛ ነኝ በል እስቲ። ኃይለኛ ነኝ በል። ማንም አይችልም። ልንገርህ፣ ኃይለኛ ነህ። ኃይለኛ ነኝ በል እስቲ። ምክንያቱም በውስጥ ካለው የተነሳ ኃይለኛ ነህ። ሃሌሉያ። ቆመን እንጸልያለን እስቲ ሁላችንም። Jesus, thank you, Lord. ሃሌሉያ። ጸልዩ እስቲ በልሳኖቻችሁ። Ready, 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 ready. Spirit ኣችሁን Thank you, Lord. Thank you, Lord Jesus. Holy Ghost, Holy Ghost, Holy Ghost, Holy Ghost. Mendo robo masaki pere sagu barbabosa. Video sanda papa papa robo. Be ready, ready. ልባችሁን ready አድርጉ ለእግዚአብሔር ቃል። የእግዚአብሔር ቃል ወደ መንፈሳችሁ የመግቢያ በር ልባችሁ ነው። ክፈቱ። ይሳካ ባባሳ። እናንተ ጎምዛዞች ልባችሁን ክፈቱ። የክብር ንጉሥ ይግባ። ይሄ የክብር ንጉሥ ማን ነው? የሰራዊት ጌታ እግዚአብሔር ነው። ጸልዩ፣ በአዲስ ቋንቋ ጸልዩ፣ በልሳናችሁ ጸልዩ። You receive it more, you receive it more, you receive it more. በጆሮአችሁ ከምትሰሙት ይልቅ በመንፈስ የምትሰሙት ነው። ሃሌሉያ! እውነተኛ መስማት በመንፈስ ነው። እውነተኛ መስማት በመንፈስ ነው። Thank you, Father, Holy Ghost. Deliver in the name of Jesus. Deliver in the name of Jesus. Deliverance in the name of Jesus. Through the word of God. Hallelujah. Jesus. Hey, Holy Ghost. In the Holy Ghost. In the Holy Ghost. Thank you, Lord. Hallelujah. Thank you, Lord. Hallelujah. Thank you, Lord. Hallelujah. Oh, hallelujah. Worship Him, worship Him in spirit. Worship Him. እንዲህ ይላል እግዚአብሔር ቃል፣ አብ በእውነትና በመንፈስ የሚያመልኩትን እንደነኛ አይነቶችን ይወዳል። You worship Him now. Worship Him. Oh, hallelujah. Worship Him. እግዚአብሔር ቃሉን ስለላከልን worship Him. Oh, መንፈሱ ስለላከልን worship Him. Wonderful God. Hallelujah. Thank you, Father, in the name of Jesus. Oh, hallelujah. Hallelujah. ስለ መልካምነት እናመሰግናለን። ስለ ታማኝነት እናመሰግናለን። ስለ ፍቅር እናመሰግናለን። እኛ ስለጠራከን እናመሰግናለን። እኛ ስላገኘንበት ዋጋ እናመሰግናለን። ኦ ክብር ለአንተ ይሁን መንፈስ ቅዱስ። ኧረ ክብር ለኢየሱስ ይሁን። የጌታ የኢየሱስ ክርስቶስ ስም ለዘላለም ይባረክ። Oh, matchless name of Jesus. Matchless name of Jesus. በሰማይ ቢሆን በምድር በመላእክት መካከል እንደሱ ያለ የለም። እንደ ኢየሱስ ያለ የለም። ክብር ለኢየሱስ ይሁን። ስሙ ለዘላለም ይባረክ። Jesus, ሃሌሉያ። ሃሌሉያ። አባት ሆይ እናመሰግናለን፣ እንወድሃለን። ኦ አንተ ስለወደድከን እንወድሃለን። አንተ ስለመረጥከን እንወድሃለን። አንተ ስላዳንከን እናመሰግናለን። ኦ ክብር ሁሉ ለአንተ ይሁን። We worship you, God. Oh, we adore you, God. We honor you, God. ኦ ክብር ለአንተ ይሁን እግዚአብሔር። ክብር ለአንተ ይሁን አባታችን፣ የመንፈሳችን አባት ስምህ ይባረክ። ኦ
አሜን።
እግዚአብሔር ቃሉን የሰጠን እንድንታዘዘው አይደለም።
Yes.
ከእኔ ጋር ናችሁ?
አሜን።
ይህ ሰውዬ ምን አመጣ እንዳትሉ። Just read the word.
Yes.
ልምምዳችንን ምናምናችን ሁሉ ኮተቱን ጠቅልሎ ይሄዳል።
አሜን።
ምን ያደርግልሃል? ምን ይሰራል? የማይለውጥ ልምምድ ምን ያደርግልሃል? ከእግዚአብሔር ቃል ውጭ የሆነ ነገር ምን ያደርግልሃል? ቡትቶ ተሸክመን ለስንት ዘመን ኖረናል። ጸለይ ጸለይ፣ ኢትዮጵያ እኮ ይጸለይ፣ ልክ ነው እኮ ይጸለያል። ጸሎታችን ግን እንደ እግዚአብሔር ቃል ነው ወይ? እዛ ጋር ነው የሚፈተነው። እግዚአብሔርን ማስገደድ የምትችሉት በቃሉ ብቻ። ከቃሉ ውጭ ለሚደረግ ነገር እግዚአብሔር ተጠያቂ አይደለም።
Yes.
ሃሌሉያ። ምክንያቱም እግዚአብሔር ቃል ከተናገረ ይሆናል። በቃ። ስለዚህ አንተም የእግዚአብሔር ልጅ ከሆንክ፣ ከእግዚአብሔር የተወለድክ ከሆንክ እንደ አባት ተናገር። ሃሌሉያ። ተናገር እንደሱ። እሱ ሲናገር እንደሚሆን ሁሉ አንተም ከእሱ ከተወለድክ ስትናገር ይሆናል፣ ይሆናል። በቃ ሌላ አራት ነጥብ ነው። ይሄ is not promise፣ Promise አይደለም። ይሄ this is a statement of fact።
ሃሌሉያ።
የሆነ ነገር ነው የምነግርህ።
አሜን።
ትድናለህ አይደለም የሚለው፣ ድነሃል።
አሜን።
ድነሃል።
አሜን።
ድኛለሁ በሉ እስኪ።
ድኛለሁ።
በደንብ ተናገሩ። ረገጡና ድኛለሁ።
ድኛለሁ።
This is not promise። አሁን ድነናል።
አሜን።
መንግስተ ሰማያት ስትሄዱ አይ አይ
Yes. ማክራፓሳ።
አሁን ይላል። አብ እንዴት አይነት ፍቅር እንደሰጠን ተመልከቱ። የእግዚአብሔር ልጆች ነን ይላል። እንዲህ ነው የሚለው ቃሉ። አሁን የእግዚአብሔር ልጆች ነን። Now we are the son of መቼ?
God. Now.
መንግስተ ሰማያት ስንሄድ ወደፊት?
አይደለም። No.
መቼ?
አሁን።
አረ የእግዚአብሔር ልጅ ነኝ በልና ጮህ። አሁን እንዲህ ባለበት ሁኔታ የእግዚአብሔር ልጅ ነህ። ይኸውልህ፣ ሰውን ውጭውን አይተህ ልጅ መሆኑና አለመሆኑን አታውቅም። ሰው ይኸውልህ በገንዘቡ ብዛት አይለካም ይላል መጽሐፍ ቅዱስ። ሰው የሚለካው በክርስቶስ ነው።
አሜን።
አቤት ክርስቶስ ያለው ሰው በጣም ከባድ ሰው ነው።
አሜን።
ክርስቶስ ያለው ሰው በጣም አደገኛ ሰው ነው።
አሜን።
ያ ሰው በምድር ላይ አደገኛ ሰው ነው።
አሜን።
ማን ያለው ሰው?
ክርስቶስ ያለው።
ክርስቶስ ያለ ሰው፣ የዳነ ሰው፣ new creation የሆነ ሰው፣ የእግዚአብሔር ልጅ የሆነ ሰው አደገኛ ነው። እውነት እነግርሃለሁ፣ እሱን ይዘህ ድሃ መሆን አትችልም። ደግሜ ደግሜ የምነግራችሁ በሽተኛ መሆን አትችልም፣ አትችልም። በአንተ ውስጥ የገባው መንፈስ የበሽታ ገዳይ ነው። እነግርሃለሁ፣ በሽታን ብቻ አይደለም፣ ሞትንም ገዳይ ነው። ኦ ሃሌሉያ! ስለ ኢየሱስ ሲናገር እሱ ሞትን abolish አደረገው። Abolish ሆኗል ሞት። እንግዲህ በምድር ላይ የሚያስፈራ ምንድነው ብትለኝ ምንድን ነው?
ሞት ነው።
በአንተ ላይ ግን ሞት አይሰራም። አይሰራም። በአንተ ላይ ሞት አይሰራም። ለምን ብትል በአንተ ውስጥ ያለው ሞትን የገደለ ነው። የይሁዳ አንበሳ ሞትን ገዳይ፣ ሃሌሉያ! ሞትን የገደለ ጌታ። ስለዚህ ሞትን አትፈራ። ለዚህ እኮ ነው ዳዊት፣ ሃሌሉያ፣ እግዚአብሔር ምን ይለዋል? እረኛ ነው። በለመለመ መስክ ምን ይለኛል? ያሳድረኛል። በዕረፍት ውኃ ዘንድ ነፍሴን ምን አደርጋት? ስለ ስሙም ደግሞ ኦ ሃሌሉያ፣ ሃሌሉያ።
በጽድቅ መንገድ
በሞት ጥላ መካከል እንኳን ብሄድ አልፈራም። አንተ ከእኔ ጋር ነህና። በትርህና ምርኩዝህ እነርሱ ያደርጉኛል። ሃሌሉያ። ያ ምንድነው? ቃል ነው። Jesus.
The Lord is my shepherd, shall not be want.
ኤርምያስ 17። ኤርምያስ 17። ሃሌሉያ። እግዚአብሔር ቃሉን እንድንታዘዘው አልሰጠንም።
Yes. Hallelujah.
ቃሉን እንዲታዘዙት የሰጣቸው ለእስራኤላውያኖች እንደዚህ አላቸው፣ ይህን አስርቱን ትእዛዛት ሰጥቻችኋል። ስትታዘዙት ይባርካችኋል፣ ካልታዘዛችሁት ደግሞ ይረግማችኋል። ዘዳግም 28ን ቤታችሁ አንብቡ።
ቃሉን እንዲታዘዙ የተሰጠው ለእስራኤል ነው። ለእኛ ግን እንዴት እንደሆነ ተመልከቱ። ኢየሱስ መጣና ያንን ትእዛዝ ምን አደረገው?
ፈጸመው።
አሁን እግዚአብሔር ቃሉን ለምንድን ነው የሰጠን? እንድታደርገው።
አሜን።
ሃሌሉያ።
አሜን።
አድርገው አድርገው። ለምን ጌታ ሆይ ጌታ ሆይ ጌታ ሆይ ትሉኛላችሁ? ለምንድን ነው ቃሌን የማታደርጉት? ዛሬ ብዙ ሰው ከእግዚአብሔር ጋር ሙግት ነው። ጌታ ሆይ ጌታ ሆይ ጌታ ሆይ ጌታ ሆይ ለምን ትሉኛላችሁ? I give you word።
ሃሌሉያ።
ከዚህ በላይ እግዚአብሔር ምን እንዲሰጠን ትፈልጋላችሁ? Word ማለት እኮ create ማድረግ የሚችል ማለት ነው። እናንተ በሕይወታችሁ እንዲሆን የምትፈልጉትን ነገር መፍጠር ማምጣት የሚችለው ቃል ነው። እግዚአብሔር ምን ሰጥቶናል?
ቃል።
በቃ ቃል ከሰጣችሁ እርግጠኛ ቃሉ በመንፈሳችሁ ውስጥ ካለ ያንን ቃል ስትናገሩ እናንተ የምትፈልጉትን ነገር ወደ ሕይወታችሁ ያመጣላችሁ።
አሜን።
ተመልከቱ ምን አይነት ሕይወት እንደሰጠን። ኤርምያስ 17 ቁጥር 7፣ በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ብሩክ ነው። በእግዚአብሔር የታመነ እምነቱ የሆነ ሰው ምንድን ነው?
አሜን።
ብሩክ ነው። እንደዚህ ነው እንግሊዝኛው ላይ የሚለው፣ በእግዚአብሔር የታመነ ሰው blessed ነው ይላል።
Yes. ሃሌሉያ።
እግዚአብሔር ያመነ ሰው ምንድን ነው? የተባረከ ነው። ከዛ ምን ይላል? በውሃ አጠገብ እንደተተከለ በወንዝም ዳር ስሩን እንደሚዘረጋ ሙቀትም ሲመጣ እንደማይፈራ ቅጠሉም እንደሚለመልም በድርቅ ዓመትም እንደማይሰጋ ፍሬውንም እንደማያቋርጥ ዛፍ ይሆናል ይላል።
ሃሌሉያ።
ጌታ ኢየሱስ ዮሐንስ ወንጌል 15 ላይ ይህንኑ ነገር ተናገረ። እኔ የወይኑ ግንድ ነኝ፣ እናንተ ቅርንጫፎቼ ናችሁ። ስለዚህ የእኛ life communication ኑ ከማን ጋር? ከግንዱ ጋር ስለሆነ በየትኛውም situation ውስጥ ስንኖር provision ኣችን ከላይ ስለሆነ በእኛ ህይወት ላይ ድርቀት የሚባል ነገር የለም።
ሃሌሉያ።
ሃሌሉያ። ምክንያቱም provision ከየት ነው?
ከላይ ነው።
Communication ከየት ነው?
ከላይ ነው።
ከላይ ነው። በልባክህ ከላይ ነው።
ከላይ ነው።
እኔ ከላይ ነኝ አለ። ስለዚህ እሱ መጥቶ እኛንም ከላይ ያደረገ።
አሜን።
ሃሌሉያ። ይሄ principle ከገባን life ኣችን ይሄው ነው የሚሆነው። መዝሙረ ዳዊት ምዕራፍ 1፣ መዝሙረ ዳዊት ምዕራፍ 1። ሃሌሉያ።
አሜን።
Life ኣችን ይሄ ነው። ቁጥር 2 ላይ እንዲህ ይላል፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። እርሱም በውኃ ፈሳሾች ዳር እንደተተከለች ፍሬዋንም በየጊዜዋ እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሰራውን ሁሉ ኧረ ይከናወንልሃል። ሃሌሉያ። ምክንያቱም አንተ መከናወን ከየት ነው ያለው?
ከላይ ነው።
ይኸውልህ ለክርስቲያን በምድር ምንም ተስፋ የለም።
Yes.
በምድር ለአንተ የሚሰራልህ ነገር የለም። አንተን የሚያጠፋ ነው ያለው። ታውቃለህ፣ ሰይጣን የተሸነፈ ቢሆንም እየመጣ ግን ሊሞግት ይችላል። እምነትህን ሊፈትንህ ይችላል። Act እያደረገ ነው። በአንተ ውስጥ ያለውን ቃል ሊፈትን። አሁን እግዚአብሔር የምትለው አንተ ያደርግልሃል፣ አዎ ማለት አለብህ አንተ። አየህ፣ ከሰማ ስለ ይሁዳ ሲናገር በመጀመሪያ ሰይጣን አመጣና ሐሳብ አስገባበት ይላል። ሐሳቡን ማሰላሰል ጀመረና ልክ ሐሳቡን መቀበሉን ሲያቅ ሌላ ክፍል ላይ ሰይጣንም ገባበት ይላል።
Yes.
መጀመሪያ ሰይጣን ወደ እግዚአብሔር ልጆች የሚልከው ሐሳብ ነው። ልክ ወደ ኢየሱስ እንደላከ አንተ የእግዚአብሔር ልጅ ከሆንክ እስቲ ይህን ድንጋይ ዳቦ አድርገው። ሐሳብ ነው የላከው። ሐሳብ ሲልክ አንተ ደግሞ ምንድን ነው የምትመልሰው? ውስጥ ምንድን ነው ያለው? ቃል በሏ።
ቃል።
አዎ፣ ሰይጣንን ያው በጌታ በኢየሱስ ስም ውደቅ ምናምን አይወድቅላቸው።
Yes.
እንደሱ አይደለም። Resist ነው የሚለው እንግሊዝኛ።
Yes. ሃሌሉያ።
ሃሌሉያ። ሰይጣንን ምን አድርገው?
Resist.
Resist through the word.
Yes. ሃሌሉያ።
ምክንያቱም ሰይጣን ጨለማ ነው፣ ቃል ደግሞ ምንድን ነው? ብርሃን ነው። ስለዚህ በእግዚአብሔር ዘንድ ምን የለም ይላል? ጨለማ የለም። ሃሌሉያ።
አሜን።
ስለዚህ ጨለማው ሲመጣ አንተ ውስጥ ባለው ብርሃን ነው ማሸነፍ የምትችለው።
አሜን።
ሃሌሉያ። ለዚህ ነው ዲያብሎስ በሕይወታችን ሰይጣን እንዳይሰራ don't make room for the devil ይላል። ሊሰራ የሚችልበትን ሁኔታና circumstance አትፍጠሩለት ይላል። ያ ምንድን ነው? ሰው በቃል እየደከመ ሲሄድ ዲያብሎስ ምን ይላል? የሚውጠውን ፈልጎ እንደሚያገሳ አንበሳ ምን ያደርጋል? አንበሳ ይዞራል ይዞራል።
Yes.
He defeated።
አሜን።
እውነት ልንገራችሁ 100% he defeated።
አሜን።
ግን act የሚያደርገው እንዳልተሸነፈ ነው። We know እኛ የእግዚአብሔር ልጆች ስለሆነን ሰይጣን ተሸንፏል።
አሜን።
ሰይጣን ከኛ እግር በታች ተረግጧል።
አሜን።
ኢየሱስ ክርስቶስ በአብ ቀኝ ሄዶ ስፍራውን ሲይዝ ስልጣኑን ከሰጠን በኋላ ሰይጣን በእኛ እግር ስር ወድቋል።
አሜን።
ነገር ግን ይላል የእሱን ስራ ምን አንለው
አንስተው።
Act ያደርጋል። እንዳልተሸነፈ act ሲያደርግ you must know what you respond through the word of God.
ሃሌሉያ። አሜን።
Immediately የእግዚአብሔርን ቃል ነው የምትለቁበት።
ሃሌሉያ።
ሰይጣንን ማሸነፍ የሚቻለው በምንድን ነው?
በእግዚአብሔር ቃል።
በቃል ነው። አይሳካልሽም ሲልሽ አይሳካልኛል፣ ምክንያቱም በውስጤ ያለው በዓለም ካለው ይልቅ ይበልጣል።
ይበልጣል።
ሃሌሉያ።
አሜን።
የእኛ ስኬት በሆነ በሚታይ ነገር አይደለም። መጽሐፍ ቅዱስ ሲናገር እንዲህ ይላል፣ የሚታየው ጊዜያዊ ነው ይላል።
አሜን። አሜን።
የሚታየውን እያየን በዛ ባንደክም ይላል፣ የማይታየው ግን ዘላለማዊ ነው።
አሜን።
እኛ ዘላለማዊ ከሆነ ነገር ጋር ነው የተያያዝነው። ሃሌሉያ። ጊዜያዊ ከሆነ ነገር ጋር አይደለም። ይህ የምታዩት ነገር ሁሉ ጊዜያዊ ነው፣ ያልፋል። እኛ የያዝነው ነገር ግን የሚያልፍ አይደለም።
አሜን።
ምክንያቱም የተጠራንለት ህይወት everlasting life ነው።
ሃሌሉያ።
Life ኡ እንደ እግዚአብሔር። ብዙ ጊዜ ሰው everlasting life ሲባል የሆነ very long time 10 ሚሊዮን 20 ሚሊዮን ዓመት የሆነ አገር ሄደን እንደምንኖር አድርገን እንዳናስብ። Everlasting life ማለት የእግዚአብሔር ህይወት ነው የተሰጠ።
አሜን።
እግዚአብሔር ጅማሬና ፍጻሜ የሌለው አምላክ አይደለም የለው ማለት እግዚአብሔር ምን የለውም ደግሞ ምን የለውም እዛ life ውስጥ ነው ወስዶ የከተተው።
Yes. ፍጻሜ የለውም። አሜን።
ሃሌሉያ።
ሃሌሉያ።
እንጂ የሆነ በቃ የተሰጠን life God kind life ነው። አያችሁ፣ አሁን እኮ እዚህ ሆነን ነው እኮ በቃ የከበደን እኮ። ይሄ የከበደን ደግሞ በስጋ ውስጥ ስላለን፣ አያችሁ፣ በዚህ በሚሞተው ማንነት ውስጥ ስላለን ይሄ የሚሞተው የማይሞተውን ሲለብስ ነው ያኔ ማን እንደሆነ ነው የምናውቀው።
ሃሌሉያ።
ሃሌሉያ። ነገር ግን በትክክል ይሄን ማንነት ተቀብለነዋል። አዎ አለ እኛ ውስጥ እኮ
አሜን።
new creation የሆነበት life እኛ ውስጥ አለ። ይሄ life አሁን በስጋ እየተገለጠ ለሰዎች ይታያል። ሰው መጥቶ እኮ ለዚህ ነው ሲያይ እነኚህ የማን ናቸው ይላል፣ የክርስቶስ ናቸው ይላል።
ሶስት ናቸው።
ምክንያቱም power demonstrate እናደርጋለን፣
ሃሌሉያ።
Healing demonstrate እናደርጋለን፣
አሜን።
Deliverance demonstrate እናደርጋለን።
አሜን።
ለማን? ለጨለማው ዓለም፣ ላላመኑት
ጨለማው። ሃሌሉያ።
demonstrate እናደርጋለን። ለዚህ ነው እኮ እግዚአብሔር እኛን በዚህ ምድር ላይ መልእክተኛ ያደረገ። አሁን የእግዚአብሔር power ያለው የት ነው ብትሉ አትቀየሙኝም? ንገራችሁ።
Yes.
መንግስተ ሰማያት ስልጣን የለም።
Yes. ሃሌሉያ።
መንግስተ ሰማያት ስልጣን የለም።
ማክራፓሳናቴ
ስልጣን ያለው የት ነው?
በምድር
እዚህ ነው። ምን ያደርጋል እዛ ስልጣን?
ምንም
በሽታው ያለው እዚህ፣ ችግሩ ያለው እዚህ፣ ዲያብሎስ ያለው እዚህ። መንግስተ ሰማያት ስልጣን ሁሉ የማን ነው?
የእግዚአብሔር።
ሃሌሉያ።
አሜን።
በዛማ ስልጣን የማን ነው?
የእግዚአብሔር ነው።
ለማንም ሌላ ስልጣን የለም። በምድር ግን ስልጣን የማን ነው?
የኔ ነው።
አረ የኔ ነው በሉ።
የኔ ነው።
ስልጣን የማን ነው?
የኔ ነው።
አንተ ነው።
ክራፓሳራታ።
Because ስልጣን እዚህ ነው የሚያስፈልገው።
አሜን።
ስልጣን ሰጠኋችሁ ሄዳችሁ በስሜ ምን እንድትሉ አጋንንት እንድታወጡ፣ በሽተኛ እንድትፈውሱ፣ የታሰሩትን እንድትፈቱ፣ የሞቱትን እንድታስነሱ ምን ሰጠኋችሁ? ስልጣን ያስቸግራል ማለት ነው።
Yes.
እዛ ከሄድክማ ምንም የለም። ሃሌሉያ። ችግር የለም። ምን የለም። God ና God ብቻ ነው ያለው።
ሃሌሉያ።
ሃሌሉያ። የለም እዛ ሰይጣን የለም፣ የለም፣ ምናምን የለ፣ ችግር የለም፣ መከራ የለ እዛ። ምን ያደርጋል ስልጣን? ዛሬ ግን ስልጣን የኔ ነው በል እስቲ።
ስልጣን የኔ ነው።
ስልጣን የኔ ነው በል።
ስልጣን የኔ ነው።
ስልጣን ያለው እዚህ ምድር ላይ ነው። ሰሞኑን የነገርኳችሁ ነገሮች ሁሉ እነኚህ ናቸው።
ሃሌሉያ።
ቋንቋችሁ እንዲሆን ነው እኔ የምለምነው እግዚአብሔር። ማታም ስጸልይላችሁ ነው። ይሄ የተዘራው ዘር ጌታ ሆይ በእያንዳንዱ ላይ 30 60 አላልኩም፣ 100 እጥፍ እንዲያፈራ።
አሜን።
ሃሌሉያ።
አሜን።
100 እጥፍ እንዲያፈራ። እናንተ ለደርባን አይደለም ለሳውዝ አፍሪካ በቂዎች ናቸው።
አሜን።
በቂም በላይ ናቸው።
ሃሌሉያ።
ከዛ አፍሪካ
ሃሌሉያ።
ከዛ አፍሪካ ታውቃላችሁ፣ አሁን በጣም ወንጌል ሊሰራበት እየተዘጋጀ ነው ያለነው ሰሜን አፍሪካ።
Yes.
አሁን ለኦርቶዶክስ ለካቶሊክ ምናምን መስበክ ብዙ አያስቸግርም። አሁን ግን በጣም ኃይለኛ manifestation የሚያስፈልገው ለሰሜኑ ነው፣ ለመካከለኛው ምስራቅ ነው።
Yes.
በሚያስደንቅ ሁኔታ የክርስቶስ ወንጌል እየተሰበከ ነው።
አሜን።
ብዙ ሰዎች እየዳኑ ነው። ሰዎች ወደዚህ life ውስጥ እየመጡ ነው። እግዚአብሔር እናንተንም እዚህ ያስቀመጣችሁ ለዚህ ነው። እንዳትሸወዱ። ሳውዝ አፍሪካን ብቻ ኖራችኋት እንዳታልፉ። Beyond imagination ኣችሁ በጓሮም ኑ፣ በቀጥታም ኑ፣ በየትም ኑ፣ እዚህ ቦታ የመጣችሁት በእግዚአብሔር ፈቃድ ነው።
ሃሌሉያ።
የመጣችሁት ደግሞ ለራሳችሁ ብቻ ልትኖሩ አይደለም።
Yes.
የመጀመሪያው ያው አብርሃምም ይላል የሆነ ቦታ ሄደ መሰዊያ እግዚአብሔርን ሰራ። የሆነ ቦታ ሄደ አንብቡ። መጀመሪያ ሄደው መሰዊያ ነው የሚሰራው።
Yes.
ዛሬ የእያንዳንዳችሁ የጓዳችሁ የቤታችሁ መሰዊያ ይሰራል።
አሜን።
በጸሎት በአምልኮ በተለያየ መንገድ የፈረሰው መሰዊያ ይሰራል።
አሜን።
ቤተ ክርስቲያን እየመጣችሁ የምትካፈሉት አይደለም የሚጠቅማችሁ፣ እቤታችሁ በራችሁን ዘግታችሁ የራሳችሁን መሰዊያ በቤታችሁ ታቀጣጥላላችሁ።
አሜን።
ከዛ ልክ እዚህ ስትመጡ fire and fire።
ሃሌሉያ።
ሃሌሉያ።
አሜን።
Church በመምጣት የሚገኘው ጥቅም በጣም ትንሽ ነው። በግል ግን ከእግዚአብሔር ጋር የምናደርገው communication ነው። እውነት እነግራቸዋለሁ። I enjoy it።
ሃሌሉያ።
ከሰው ጋር ህብረት ከማድረግ ይልቅ ጓዳዬ ፓፓፓፓ ቀጥታ communication spirit with spirit ነው።
ሃሌሉያ። ማክሮፓሴቴ።
አዎ አያችሁ፣ communication ኣችን ምንድን ነው? Spirit with spirit። Born again ያደረገው መንፈሳችንና እግዚአብሔር መንፈስ የሆነው እግዚአብሔር ነው የሚገናኝ። ጓዳችሁ ውስጥ ያንን ከለመዳችሁ እውነት እነግራችኋለሁ፣ life ኣችሁ ጌታ በዚህ ምድር እስከሚያቆያችሁ ዘመን ሁሉ የተለወጠ ይሆናል።
አሜን።
የእግዚአብሔር favor የእግዚአብሔር ሞገስ በእኛ ላይ ከመሆኑ የተነሳ የሚያየው ሁሉ ይፈራል።
Yes.
እውነቴን ነው የምነግራችሁ። እኔ ኢትዮጵያ ውስጥ የራሴ ቢሮ አለኝ። የህግ ስራ እሰራለሁ። እየሰራሁ ነው የማገለግለው። አሜን።
አሜን።
እኔ ከቤተ ክርስቲያን ገንዘብ አልወስድም።
ሃሌሉያ።
ለቤተ ክርስቲያን ግን ገንዘብ ለወንጌል እሰጣለሁ።
አሜን።
ሃሌሉያ።
ሃሌሉያ።
ያስፈልጋል።
Yes.
እምነታችንን exercise የምናደርገው offering በመስጠት ነው።
አሜን።
አዎ፣ ኢትዮጵያውያን ይሄ አልገባም። Offering ማለት ልመና አይደለም። We are not beggar።
Yes. ሃሌሉያ።
እግዚአብሔርን እኛ beg አናደርገው፣ ለማኝ አይደለንም እኛ።
አሜን። ሰጪዎች።
Okay፣ ለእግዚአብሔር ቤተ ክርስቲያን ለእግዚአብሔር መንግስት ስራ provision ኑ ከላይ ነው። ሃሌሉያ።
አሜን።
Provision ኑ ከየት ነው?
ከላይ ነው።
ከላይ ነው። This is not my business። የራሳችሁን ድርጅት ራሳችሁ ትመሩታላችሁ።
አሜን።
የእግዚአብሔር ቤተ ክርስቲያን ግን የማን ነው?
የእግዚአብሔር ነው።
የእግዚአብሔር ነው። ማንም ሰው ለእግዚአብሔር ቤት ስራ provision ኑ ከእግዚአብሔር ነው። ያ ደግሞ የፓስተሩ ኃላፊነት ነው። ስሙ፣ እዚህ ያላችሁ ፓስተሮች ለቤተ ክርስቲያናችሁ እድገት እንዲመጣ ከፈለጋችሁ ቤተ ክርስቲያናችሁ ውስጥ ያሉት member ኦች ቢደህዩ ተጠያቂዎቹ እናንተ ናችሁ። ይሄንን የእግዚአብሔርን ቃል የማስተማር ኃላፊነት አለባችሁ። እነኚህን ሰዎች እግዚአብሔር ሰጥቷቸው፣ እስቲ አጨብጭቡና ተቀበሏቸው። እስቲ እግዚአብሔር እነኚህን ሰዎች አምጥቶላቸዋል። እግዚአብሔር አገልጋይ ሲያመጣላችሁ አገልጋይ ውስጥ እግዚአብሔር ያስቀመጠው ነገር እንዳለ ማወቅ አለባችሁ። እኔ እውነት 100% አረጋግጥላችኋለሁ፣ እግዚአብሔር በምንም በሌላ መንገድ ወደ እናንተ የሚመጣበት መንገድ የለም። This is the New Testament and the last Testament.
ሃሌሉያ።
የእግዚአብሔር ቃል ለሰው ልጆች ሁሉ final የሆነበት ዘመን final ነው። በየትኛውም ነገር ላይ የእግዚአብሔር ቃል ለእናንተ ምንድን ነው? Final ነው። የመጨረሻ decision የሚሰጠው የእግዚአብሔር ቃል ነው። ኢትዮጵያ ውስጥ የእግዚአብሔርን አገልጋዮች የመቀበል መንፈስ የለም።
It's true. ሃሌሉያ።
ናይጄሪያ ሀገር፣ አፍሪካ፣ ሌሎች ጥቁሮች church ብትሄዱ የእግዚአብሔርን ሰዎች እንዴት እንደሚያከብሩ፣ እኛ ጋር ይኸውላችሁ የፈለገ ይኸው ፓስተር፣ እግዚአብሔር የሾማቸው ሚኒስተሮች የፈለጉትን ነገር ቢያደርጉ member ኦች እነሱን የመክሰስና የመቃወም መብት የላቸው።
Hey! አክራፓሳ
Principle ልንገራችሁ። እነኚህን ሰዎች ይላል የእረኞች አለቃ የሆነው ማን ይላል?
ኢየሱስ።
ኢየሱስ። እነሱን የሚጠይቃቸው ማን ነው?
ኢየሱስ።
የእረኞች አለቃ ነው የሚጠይቃቸው። Appoint አድርጓቸው። እኔ በአምስቱ office ኦች ነው የማምነው።
ሃሌሉያ።
እግዚአብሔር ለዚህ ነው ለቤተ ክርስቲያን ምን አደረገ ይላል? ሰጠ። ምን ብሎ? ነቢያት፣ ሐዋርያት፣ አስተማሪዎች፣ ወንጌል ሰባኪና መጋቢዎች ብሎ ሰጠ። ለምን? ኤፌሶን ምዕራፍ 4። ይሄ በጣም vital የሆነ ነገር ስለሆነ፣ ወሳኝ የሆነ ነገር። ኤፌሶን ምዕራፍ 4 ቁጥር 11 ለፈውስ ነው። አሜን።
አሜን።
እንድንፈወስ ቅድም ነግሬያችኋለሁ። መብታችሁ ነው። የምትፈልጉትን የማድረግ መብታችሁ ያለው እናንተ ጋር። እግዚአብሔር እጅ የሚጠመዝዝ አምላክ አይደለም። When you receive it the word